ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ልደታ ለማርያም ድንግል እግዝእትነ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 1 ታላቁ ነቢይ ቅዱስ ኤልያስ ልደቱና በእስራኤል ፊት የተገለጠበት ዕለት ነው። በግፍ የተገደለ ጻድቁ ናቡቴ ዕረፍቱ ነው። የጋዛው አቡነ ጴጥሮስ ዕረፍታቸው ነው። የንጉሥ ሰለሞን እናት በርሳቤህም መታሰቢያ በዓሏ መሆኑን ስንክሳሩ በስም ይጠቅሳታል። አቡነ ጴጥሮስ ዘጋዛ ሮሃ ከሚባል አገር ከከበሩ ወላጆቹ ተወለደ። በንጉሥ ቴዎዶስዮስ አዳራሽ ውስጥ ሲኖር በሃይማኖት ሆኖ በጾም በጸሎትና በስግደት ተጠምዶ ይኖር ነበር። ንጉሱም ሊሾመው ባለ ጊዜ ሹመትንና ክብርንም በመጥላት ወደ ገዳም ለመግባት ወሰነ። ቅዱስ ጴጥሮስም በዚህ ጊዜ ዕድሜው 20 ነበር። ወደ ገዳምም ገብቶ በመመንኮስ በታላቅ ተጋድሎ ኖረ። በሀገሩም የተጋድሎና የቅድስናው ዜና በተሰማም ጊዜ ያለ ፍቃዱ ወስደው ጋዛ በምትባል አገር በአውራጃዎቿም ሁሉ ላይ ኤጲስቆጶስነት ሾሙት። የቅዱስ ያዕቆብ ዘግሙድን ሥጋ ወደ እርሱ ወስዶ ከኢየሩሳሌም ገዳማት ውስጥም በአንዱ አኖረው። ከሃዲው መርቅያን በነገሰም ጊዜ የያዕቆብንም ሥጋ ይዞ ወደ ግብፅ ሸሽቷል። የቁርባን ቅዳሴ በሚቀድስ ጊዜም ህብስቱን ሲፈትት ጸሐሉን እስኪሞላው ድረስ ብዙ ደም እንደሚፈስ ይናገር ነበር። በቅዳሴ ጊዜ ሕዝቡ እርስ በርስ ሲያወሩ ባለመገሰጹ መልአክ መጥቶ ራሱን ጴጥሮስን ከመካከላቸው ለይቶ ወስዶ ገስጾታል። የመርቅያን ዘመን በተፈጸመ ጊዜ ወደ ፍልስጤም ተመልሶ አብያተ ክርስቲያናትን አጠናከረ። ነገስታት ሊያዩትና በረከቱን ሊቀበሉ ወደ እርሱ ሲመጡ እርሱ ግን ውዳሴ ከንቱን ፍራቻ ይሸሽ ነበር። የተፈጻሚ ሰማዕት የቅዱስ ጴጥሮስ በዓል በሆነ ጊዜ የቁርባንን ቅዳሴ ሰራ። ተፈጻሚ ሰማዕት ቅዱስ ጴጥሮስም ተገለጠለትና ጌታችን ኢየሱስ ክርስቶስ ወደ እርሱ ትመጣ ዘንድ አዝዞሃል አለው። የጋዛው ጴጥሮስም ሞቱን እንደነገረው አውቆ ሕዝቡን ጠርቶ በአንዲት ሃይማኖት እንዲጸኑ ካስተማራቸው በኋላ በክብር አርፏል። የቅዱስ ጴጥሮስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ነቢዩ ቅዱስ ኤልያስ ልደቱና በእስራኤል ፊት ስለመገለጡ እንዲሁም ጻድቁ አባት ናቡቴ በግፍ ሰማዕት ሆኖ ስለመገደሉ። ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው። ቴስብያዊው ኤልያስ በሕይወት ሳለ በእሳት ሰረገላ ወደ ሰማይ ያረገ ታላቅ ነቢይ ነው። አባቱ ኢያስኑዩ እናቱ ደግሞ ቶና ይባላሉ። ቅዱስ ነቢይ በተወለደ ጊዜ ብርሃን የለበሱ አራት ሰዎች ሲሰግዱለትና ሕፃናት በሚጠቀለሉበት ጨርቅ ፈንታ በእሳት ሲጠቀልሉት አባቱ ተመለከተ። እርሱም ወደ ኢየሩሳሌም መጥቶ በልጁ ላይ ያየውን ምስጢር ነገራቸው። ካህናቱም ማደሪያው በብርሃን ውስጥ ይሁን፣ በቃሉም የሚቆርጥ ይሁን፣ ወይም እስራኤልን በሰይፍና በእሳት እየቀጣ ይገዛቸው ይሁን ተባባሉ። ንጉሡን አክዓብና ሚስቱን ኤልዛቤልን ስለ ክፉ ስራቸው ሁሉ አጥብቆ የተቃወማቸውና የገሰጻቸው ታላቅ ነቢይ ነው። አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔር ካፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም ብሎ ከነገረው በኋላ ሰማይና ዝናብ እንዳይጥል በጸሎቱ ለጉሞታል። ለ3 ዓመታትም ዝናብ ሳይዘንብ ቀረ። ከዚያም በኋላ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፋፋ ውስጥ ተሸሸግ የሚል የእግዚአብሔር ቃል ወደ ኤልያስ መጣለት። ዳግመኛም እግዚአብሔር ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡህ ዘንድ አዝዣለሁ ብሎ ስለ ምግቡ ነገረው። ቁራዎች ጠዋት ዳቦ ማታ ስጋ እያመጡለት ብዙ ጊዜ ተቀመጠ። አንደኛ ነገድ ምዕራፍ 17 ከቁጥር 1 እስከ 4። ከዚያም በኋላ ሂድ ለአክዓብ ተገለጥ፣ በምድርም ላይ ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጽ ዘንድ ሄደ። በሰማርያም ረሃብ ጸንቶ ነበረ። ንግሥቲቱ ኤልዛቤል የእግዚአብሔርን ነቢያት እያሳደደች ባስገደለችም ጊዜ እግዚአብሔርን እጅግ ይፈራ የነበረውና የአክዓብም የቤቱ አዛዥ የነበረው አብድዩ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበር። አብድዩም በመንገድ ሲሄድ ኤልያስን ተገናኘው። አብድዩም አውቆት በግንባሩ ተደፍቶ ሰላምታ ሰጠው። ኤልያስም ሄደህ ለጌታህ ኤልያስ ተገኝቷል በለው አለው። ንጉሡ አክዓብም ኤልያስን ሊገናኘው መጣና ባየውም ጊዜ እስራኤልን የምትገለባብጥ አንተ ነህን? አለው። ኤልያስም እስራኤልን የምትገለባብጡ የእግዚአብሔርንም ትእዛዝ ትታችሁ በኣሊምን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም። እስራኤልን ሁሉ በኤልዛቤል ማዕድ የሚበሉትን 450 የበኣላን ነቢያት 400 የማምለኪያ አጸድን ነቢያት 400 የማምለኪያ አጸድን ነቢያት ወደ እኔ ወደ ቄርሜሎስ ተራራ ሰብስብ አለው። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቄርሜሎስ ተራራ ሰበሰበ። ኤልያስ ሐሰተኞቹ ነቢያትና እርሱ መሥዋዕት አቅርበው እግዚአብሔር የትኛውን መሥዋዕት እንደሚቀበል ያዩም ዘንድ ሲናገር ሕዝቡም በሐሳቡ ተስማሙ። ኤልያስም የበኣላን ነቢያት እናንተ ብዙዎች ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ አላቸው። እነርሱም ወይፈኑንም ወስደው ካዘጋጁ በኋላ ከጠዋትም እስከ ቀትር ድረስ በኣላ ሆይ ስማን እያሉ የአምላካቸውን የበኣላን ስም ጠሩ። ድምፅም አልነበረም፣ የሚመልስም አልነበረም። በሰሩትም መሠዊያ ዙሪያ እያነከሱ ያሸበሽቡ ነበር። በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ሐሳብ ይዞት ይሆን ወይም ፈቀቅ ብሏል ወይም ወደ መንገድ ሄዷል ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው። እነርሱም በታላቅ ቃል እየጮኹ እንደ ልማዳቸው ደማቸው እስኪፈስ ድረስ ገላቸውን በካራ ይቧጭሩ ነበር። ቀትርም ካለፈ በኋላ መስዋዕት ሰርክ እስኪደርስ ድምፅም አልነበረም፣ የሚመልስና የሚያዳምጥም አልነበረም። ከዚያም በኋላ ኤልያስ ሕዝቡን ሁሉ ወደ እርሱ አቅርቦ ፈርሶ የነበረውንም የእግዚአብሔርን መሠዊያ አበጅቶ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያህ እንደሆንኩ ይህንንም ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ እያለ ጸለየ። በዚያም ጊዜ የእግዚአብሔር እሳት ወርዳ መሥዋዕቱንም እንጨቱንም ድንጋዮቹንም አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች። ሕዝቡም ሁሉ ያንን ባዩም ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ከበዓለ ነቢያት አንድ ሰው እንዳያመልጥ ያዟቸው አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው። አንደኛ ነገድ ምዕራፍ 18 ከቁጥር 1 እስከ 46። ንጉሥ አክዓብም ኤልያስ ያደረገውን ሁሉ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል በነገራትም ጊዜ ነገ በዚህ ጊዜ ነፍስህን ከእነዚህ እንዳንዲቱ ነፍስ ባላደርጋት አማልክት ይህንን ያድርጉብኝ ብላ ወደ ኤልያስ መልእክተኛ ላከች። እርሱም ፈርቶ ነፍሱንም ሊያድን ወጥቶ ሄደ። አንድ ቀን የሚያህል መንገድ በምድረ በዳ ከሄደ በኋላ ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። እግዚአብሔርም ለጣዖት ያልሰገዱ 70,000 ሰዎችን አስቀርቻለሁና አትፍራ፣ ያንተንም ነፍስ ማንም ሊወስዳት የሚችል የለም፣ ነገር ግን በሥጋ ሕያው እንደሆንክ ወደ ሰማይ አወጣሃለሁ አለው። ከዚያም በኋላ ኤልያስ በክትክታው ዛፍ በታች ጋደም አለና እንቅልፍ ወሰደው። የታዘዘ መልአክ መጥቶ ምግቡን ከሰማይ ይዞለት መጥቶ ዳሰሰውና ተነስቶ እንዲመገብ ነገረው። ኤልያስም ከበላና ከጠጣ በኋላ አንድ ጊዜ በተመገበው በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። አንደኛ ነገድ ምዕራፍ 19 ከቁጥር 1 እስከ 8። ንጉሡ አክዓብ የወይኑን ቦታ ለመውሰድ ሲል ናቡቴን ቢጠይቀው እምቢ ስላለው ከሚስቱ ከኤልዛቤል ጋር ተማከረ። እርሷም ናቡቴን እግዚአብሔርና ንጉሡን ሰድቧል ብላ በሐሰት አስመስክራበት በድንጋይ አስወግራ አስገደለችው። ደሙንም ውሾች ላሱት። ባሏንም የናቡቴን የወይኑን ቦታ እንዲወስድ ነገረችው። ከዚያም በኋላ የእግዚአብሔር ቃል ወደ ቴስባዊው ኤልያስ እግዚአብሔር እንዲህ ይላል፣ ገድለህ የወረስከውን ውሾች የናቡቴን ደም በላሱበት ስፍራ የአንተን ደም ደግሞ ውሾች ይልሱታል ብለህ ንገረው ሲል መጣ። ኤልያስም ሄዶ እንደታዘዘው ለአክዓብ ነገረው። አክዓብም የሞቱን ነገር ከኤልያስ በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ። አንደኛ ነገድ ምዕራፍ 20 ከቁጥር 1 እስከ 29። አክዓብም ከሞተ በኋላ የሞዓብ ሰዎች አመፁ። ንጉሡ አካዝያስ ታሞ በሰማርያ በእልፍኙ ተኛ። እርሱም ይሞት ወይም ይድን እንደሆነ ይጠይቁለት ዘንድ ወደ ጠንቋይ ወታደሮችን ላከ። በዚህም ጊዜ ኤልያስ እንደማትድን እወቅ ብሎ ላከበት። ንጉሡም ኤልያስን ይጠሩለት ዘንድ 50 ወታደሮችን ካለቃቸው ጋር ወደ ኤልያስ ላከ። ኤልያስም በተራራ ተቀምጦ አገኙትና ንጉሡ ይጠራሃልና ፈጥነህ ወርደህና አሉት። ኤልያስም የእግዚአብሔር ነቢይ ከሆንኩ እሳት ከሰማይ ወርዳ እናንተን ታቃጥላችሁ አላቸው። እሳትም ከሰማይ ወርዳ አቃጠለቻቸው። ንጉሡም ዳግመኛ 50 ወታደሮችን ካለቃቸው ጋር ወደ ኤልያስ ላከ። ኤልያስም እንደ መጀመሪያው ሲናገር አሁንም እሳት ከሰማይ ወርዳ አቃጠለቻቸው። ለሶስተኛ ጊዜ የተላከው 50 አለቃ ግን በኤልያስ ፊት በትሕትና ሰግዶ ከተራራው ይወርድ ዘንድ ለመነው። ኤልያስም ስለ ትሕትናው ወርዶለት ወደ ንጉሡ ዘንድ አብረው ሄዱና ኤልያስ ንጉሡን እንደሚሞት ነገረው። ንጉሡም ሞተ። ከዚያም በኋላ ኤልያስ ወደ ሰማይ የሚወጣበት ጊዜ ሲደርስ ከደቀ መዝሙሩ ከኤልሳዕ ጋር ሆኖ ወደ ዮርዳኖስ ደረሱ። ኤልያስም መጠምጠሚያውን አውርዶ በመጠቅለል የዮርዳኖስን ወንዝ ቢመታው ለሁለት ተከፈለና ሁለቱም በደረቅ ተሻገሩ። ኤልያስም ጥር 6 ቀን በእሳት ፈረስና በእሳት ሰረገላ ተነጥቆ በሚያርግበት ጊዜ መጠምጠሚያውን ለደቀ መዝሙሩ ለኤልሳዕ ሰጥቶት በኤልሳዕ ያደረ ሀብት መንፈስ ቅዱስ እጥፍ ሆኖ በኤልሳዕ አድሮበታል። በብሉይ ዘመን ኖረው በበረሃ የነበረው ይህ ታላቅ ነቢይ በኋለኛው ዘመን ከሄኖክ ጋር ይመጣ ዘንድ አለው። መጥተውም ሐሳዊ መሲህ ይቃወሙታል፣ እርሱም ይገድላቸዋል። አስከሬናቸውንም በአደባባይ ጥሎ 3 ቀን ይቆያል። እርሱም ከሞት ሲነሱ ተንሣኤ ሙታን ይሆናል። ጻድቁ ናቡቴ በግፍ በሰማዕትነት የተገደለባት ርስቱ የእመቤታችን ምሳሌ ናት። ናቡቴ ከአባቱ ባደራ የወረሳት የወይን ቦታ የሆነች ርስት ነበረችው። ንጉሱ አክዓብ የናቡቴን የወይኑን ቦታ ለመውሰድ አስቦ በምትኩ ሌላ ቦታ ልስጥህ ወይም ግምቱን በገንዘብ ልስጥህ ቢለውም ናቡቴ ግን እምቢ ስላለው ንጉሱ ከሚስቱ ከኤልዛቤል ጋር ክፉ ምክር ተመካክረው ናቡቴን በግፍ ገደሉት። ኤልዛቤልና አክዓብ የዲያብሎስና የግብረ አበሮቹ የመናፍቃን ምሳሌ ናቸው። ናቡቴ እንደ ዮሐንስ ለእመቤታችን በአስራት የተሰጡ የልጆቿ ምሳሌ ነው። አንድም የናቡቴ ርስቱ የተባለችው ሃይማኖት ናትና አባቶቻችን በጽኑ ተጋድሎ ያቆዩትንና ያወረሱን ዘላለማዊ ርስተ መንግሥተ ሰማያት መግቢያ የሆነች ሃይማኖታችንን ጠብቀን እመቤታችንን ምልጃዋን አምነን ሳንከዳት ርስታችን አድርገን ጠብቀናት እስከ ሞት ድረስ መጽናት አለብን። የሰውን ርስት በግፍ የቀሙት ንጉሥ አክዓብና ንግሥት ኤልዛቤል በመጨረሻ በክፉ አሟሟት እንደሞቱ ሁሉ አንዲቷን ሃይማኖትና እመቤታችንን ክደው ሌሎችንም ማስካድ የምዕመናንን ነፍስ በግፍ እየገደሉ ለአውሬው የሚገብሩ የዘመናችን መናፍቃንም መጨረሻቸው እጅግ የከፋ የነፍስ ሞት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።